በምስራቅ አፍሪካ ትልቁ የሕዝብ ባለቤት፣ በኢኮኖሚም ከቀጠናው ሀገራት መካከል ከፊት የምትሰለፈው ኢትዮጵያ ለቀጠናው ሰላምና መረጋጋት ዋነኛው ጉዳይ ሀገራት በኢኮኖሚ መለወጥ መቻላቸው ወሳኙን ስፍራ ይዛል በሚል አቋሟ ደጋግማ ተሰምታለች። በዓለም ጂኦፖለቲካ ውስጥም ከቅርብ ዓመታት ወዲህ ወሳኝ ሚና እየተጫወተ በመጣው የቀይ ባህር ቀጠና በቅርብ ርቀት ላይ የምትገኘው ሀገር የዚህ ቀጠና ተዋናያን ራሳቸው የቀጠናው ሀገራት መሆን ይገባቸዋል የሚል ጽኑ አቋምም አላት። ታዲያ ይህ እውን እንዲሆን ለቀጠና የሰላምና መረጋጋት በቀጠናው ሀገራት መካከል የበለጠ ተቀራርቦ መስራት ወሳኝ ስለመሆኑ ይነሳል።
የአፍሪካ ቀንድ እርስ በጋራ ሆኖ ከውጭ የሚመጡ ጠላቶችን በጋራ የማይከላከል ከሆነ፣ በኢኮኖሚ በመተሳሰር በ politically አንድ ሆኖ በማይገናኝ ከሆነ ለውጭ ጠላት ተጋላጭ ነው የሚሆነው። ይሄ ደግሞ በተለይ የተለያዩ ሀገራት እንደምናውቀው አፍሪካ አካባቢ ያሉ ሀገራት እንደው በልጽገው ወደፊት ተፎካካሪ እንዲሆኑ የማይፈልጉበት ሁኔታ አለ። ይህን እኛ በተለይ ሶማሊያ፣ ኢትዮጵያ፣ ጅቡቲና አካባቢ ሀገራት በሙሉ በጋራ በመሆን ይህንን መከላከል የማይችሉ ከሆነ ወደፊት ትልቅ ችግር ነው የሚሆነው ማለት ነው።
የመን አካባቢ ያሉ ሁቲም፣ በዚህ በሶማሊያ አካባቢም ያሉ ታጣቂዎች ምናልባት በቀጠናው ያለውን የንግድ እንቅስቃሴ ችግር ውስጥ ሊያስገቡ የሚችሉ ታጣቂዎች ናቸው። ታጣቂዎቹን መስመር እንዲይዙ ወይንም በቀጠናው ችግር እንዳይፈጥሩ ማድረግ የምትችል ትልቅ ሀገር በዚህ ቀጠና ኢትዮጵያ ነች። So ኢትዮጵያ የባህር በር እንድትኖራት ወይንም የባህር በር እንድታገኝ ማድረግ ለኢትዮጵያ ብቻ ሳይሆን ቀጠናው የተረጋጋ እንዲሆን፣ ሰላማዊ እንዲሆን ለዓለም ሕዝብም ጠቀሜታ ያለው ነው የሚሆነው ማለት ነው።
የቀጠናው ሰላምና መረጋጋት ለቀጠናው ብቻ ሳይሆን በዓለም የጂኦፖለቲካዊና ኢኮኖሚያዊ ስርዓት ውስጥ አዎንታዊ ሚናን የሚጫወት በመሆኑ ኢትዮጵያ ለዓመታት የተገፋችበትን ይህንን የቀጠናውንና የባህር በር ተጠቃሚነት ጉዳይን ምላሽ እንዲያገኝ የቀጠናው ሀገራት በጋራ ሊመክሩበት እንደሚገባም ይገለጻል።
ኢትዮጵያ ከራሷ አልፋ ሁሌም ቢሆን ለጎረቤቶቿ ለዓለም ሰላም የምትተጋ ነች። ኮሪያዎች በጣሉ ጊዜ ወታደር አዝምተን ልጆቻችን እዛ ሄዶ ሞተዋል። ኮንጎ ሄደው የኛ ልጆች ሞተዋል። ሶማሌ ድረስ ዛሬ ድረስ ሄደው የኛ ልጆች እየሞቱ ናቸው። ሁሉም ጎረቤቶቻችን ላይ ኢትዮጵያ ሰላም ነው የምትፈጥረው። ስለዚህ ኢትዮጵያ አንዴም ለራሷ ብቻ ለእኔ ብቻ ብላ ማታውቅ አገር፣ አባይ ግድብ እንኳን ስትገነባ ጎረቤቶችም እንዳይጎዱ ብላ የምታስብ ሀገር ነች። ስለዚህ አሁን ምስራቅ አፍሪካ ላይ እዚህ ቀጠና ላይ እየተከሰተ ያለውን ችግር ኢትዮጵያ ላይ ብቻ አይደለም ጉዳት የሚያስከትለው፣ ድፍን ምስራቅ አፍሪካ ላይ ነው ጉዳት የሚያስከትለው፣ ድፍን አፍሪካ ላይ ነው ጉዳት የሚያስከትለው። ህጋዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ይሄን ጥያቄ ማንሳት ብቻ ሳይሆን መወያየት፣ እስከታች ድረስ ውይይቱ መውረድና ሊስፋፋ ይገባል። የሚገባን ነገር ደግሞ ህጉን ተከትለን፣ ታሪክን ተከትለን፣ ሰጥቶ መቀበልን መሰረት አድርገን ይህን ነገር ማንሳትና ወደ ተግባር መሄድ አለብን።
የቀይ ባህርን ብናይ አብዛኛው የኤሽያና የአውሮፓ ግንኙነት በስዊዝ ካናል አማካኝነት የሚከናወን ነው። በዚህም የተነሳ ከፍተኛ የፖለቲካም ሆነ የኢኮኖሚ ፍላጎት አለ በአካባቢው ማለት ነው። ይህን ምን ለማለት ፈልጌ ነው? በዚህም የተነሳ የአካባቢውን ሰላም ለመጠበቅ በዋናነት ዘብ ሊቆም የሚገባው የዛው የአካባቢው ሀገር ነው። ለዚህ ደግሞ ኢትዮጵያ ፍትሐዊ የሆነ ቦታ ያስፈልጋታል ማለት ነው። በዚህን ሰዓት ከ500 ሚሊዮን ገደማ የሚሆን ህዝብ land locked በሆኑ ሀገሮች ውስጥ ይገኛሉ። ይህም በምናይ ሰዓት ኢትዮጵያ ከ20 ወደ 24% የሚሆነው ኢትዮጵያ ውስጥ የሚገኝ ነው። ይህን ስናይ አንደኛ የህዝብ ብዛቱ ከፍተኛ በመሆኑ፣ ሁለተኛ geopolitically ለባህር በር ቅርብ ቦታ በምንገኝ በመሆናችን፣ በሶስተኛ ሁኔታ ደግሞ ኢኮኖሚያችንን በከፍተኛ ሁኔታ እያደገ በመሆኑ የባህር በር አስፈላጊነቱ በጣም ፍትሐዊ ነው ብዬ እወስዳለሁ።
ይህ ጉዳይ ከግብ እንዲደርስም ምሁራንና የጥናትና ምርምር ተቋማት ምሁራዊ እይታቸውን ሊያጋሩ እንደሚገባም ይጠቀሳል።
ተመራማሪዎች በተለይ በ socio economy ም ሆነ political ስራ ላይ እየሰሩ ያሉ ተመራማሪዎች የዚህን የባህር በር አስፈላጊነት ለኢትዮጵያ ብቻ ሳይሆን ለአካባቢ ሁኔታ ምርምር ላይ በተደገፈ መልኩ ማስረዳት መቻል አለብን። ለዓለም አቀፋዊ ለሆኑ ጆርናሎችም ቢሆን በትላልቅ ሚዲያ ላይ ወጥተን መናገር መቻል፣ በ social media ዎችን በመጠቀም ይህንን አስፈላጊነት ለኢትዮጵያ ብቻ ሳይሆን ለአካባቢ ሀገራት አስፈላጊ እንደሆነ ማስረዳትና አብራርተን መግለጽ መቻል አለብን።